ጀማሪ YouTuber ኦችና አዳዲስ YouTuber ኦች የሚሳሳቱት አምስት ትልቅ ስህተቶች አሉ። ከነኚህ አምስቶቹ ስህተቶች ቢያንስ አንዱ ስህተት እየሰራችሁ ከሆነ የፈለጋችሁትን አይነት subscriber፣ የፈለጋችሁትን አይነት view፣ ያሰባችሁትን ያክል income or ደግሞ YouTube የሚከፍለውን ክፍያ እንዳታገኙ መንገድ ይዘጋባችኋል። አምስተኛ ላይ የምናገኘው ስህተት ምንድን ነው? አልጎሪዝሙን አለመረዳት ነው። በቃ አንተ YouTube ቪዲዮ ሰርተሃልና ያ ቪዲዮ በቃ በአንድ ቪዲዮ ሌላ ቦታ በቃ ሌላ ታሪክ ውስጥ የምትገባ ሊመስልህ ይችላል። የ YouTube algorithm እንዴት ይሰራል መሰለ? አንተ ቀርጸህ upload ያደረግከውን ቪዲዮ መጀመሪያ ላይ የሰጠውን title ያየዋል። Title ኡ ምን ያመለክታል? ከዛ በመቀጠል ደግሞ ያስቀመጥከው hashtag ያያል። የ hashtag ኡ point ምንድን ነው? Audience ኦቹ እነማን ናቸው? ሶስተኛ geographically የት አካባቢ ነው የሚኖሩት? አንተ የሰራኸው ቪዲዮ የሚያዩ ሰዎች የት ሀገር የሚኖሩ ናቸው? የምን ቋንቋ የሚናገሩ ሰዎች ናቸው? ምክንያቱም specially ከኢትዮጵያ የምትሰራ ከሆነ ደግሞ የ subtitle አማርኛ የለም፣ or ደግሞ ከስር የሚቀመጠው የምጻፈው የአማርኛ text ስለማይኖር ቋንቋውን ለመረዳት አልጎሪዝሙ ራሱን የቻለ process ውስጥ ያልፋል። በዛን ወቅት አንተ የሰራኸውን ቪዲዮ ለሁሉም ዓለም አያሳይም። ይመስላል፣ ሊሆን ይችላል ብሎ የሚያስበውን algorithm ኡ okay ስገምት or ደግሞ የ algorithm ኡን calculation ተጠቅሞ ለሆነ audience ኦች ያሳያል። ምናልባት ለ10 ሰው ወይ ለ20 ሰው ሊያሳይ ይችላል ያንተን ቪዲዮ። ምክንያቱም እንዳልኩ title ኡን ይወስዳል፣ hashtag ኡን ይወስዳል፣ or ደግሞ አንተ record ያደረግክበትን geographical location consider ካደረገ በኋላ okay እስቲ ኢትዮጵያ አካባቢ እስቲ አዲስ አበባ ለ10 ሰው ላሳይ ብሎ ይጀምራል አልጎሪዝሙ። ለምሳሌ ነው የምነግርህ፣ አዲስ አበባ ሁሌ አዲስ አበባ ነው እያልኩ አይደለም። ለምሳሌ ያክል ነው የምነግርህ። ከዛ ከነዛ 10 ሰዎች ውስጥ ስንት ሰዎቹ ያንን ቪዲዮ አዩት፣ ስንት ሰዎች ወደዱ፣ ስንት ሰዎች like አደረጉ፣ ስንት ሰዎች thumbnail ኡን አይቶ ወዶ click አደረጉ። የመጀመሪያው point ያ ነው። ከዛ ጋር ነው የሚነሳው። ስለዚህ መጀመሪያ የሰራው ቪዲዮ ምናልባት 10 ሰው ወይ ደግሞ ሁለት ሰውም ሊያዩ ይችላል። ስለዚህ አትደነቅ፣ አትገረም፣ ተስፋ አትቁረጥ። ምክንያቱም አልጎሪዝም ነው እንጂ የሚሰራው ሰው እዛ ጋር ቁጭ ብሎ ይሄ ልጅ ከአዲስ አበባ ነው ቪዲዮ upload ያደረገውና በቃ ለኢትዮጵያ በሙሉ እናሳይ የሚል decide የሚያደርግ የሰው ልጅ አይደለም። ከኋላ ያለው አልጎሪዝም ነው፣ ኮምፒውተር ፕሮግራም ነው ከጀርባ ያለው። ስለዚህ እሱ ደግሞ የራሱን research አድርጎ ትክክለኛ audience ኡን እስከሚያገኝ ድረስ time ይወስድበታልና አንድ ቪዲዮ upload አድርገህ፣ ሁለት ቪዲዮ፣ 10 ቪዲዮ upload አድርገህ በቃ ከዚህ በኋላ YouTuber ለኔ አይሆንም፣ ከኢትዮጵያ አይሆንም ምናምን እያልክ ተስፋ እንዳትቆርጥ። አራተኛ፣ specially በዚህ ዓመትና ባለፈው ዓመት የተጀመረው በጣም ታሪክ የሚቀይረው ምርጡ ነገር፣ በጣም ግን ብዙ ሰዎች ያልተጠቀሙትን ነገር ልንገራችሁ፣ short ቪዲዮዎችን አለመስራት ነው። ከቻልክ short ቪዲዮዎችን በየቀኑ ቢያንስ በ2 ቀን አንዴ፣ በ3 ቀን አንዴ፣ በሳምንት at least ሁለት ቪዲዮ short ቪዲዮዎችን upload አድርግ እዛ ቻናል ላይ። ምክንያቱም YouTube short ቪዲዮዎችን በጣም target እያደረገ ነው። ምክንያቱም competition ኑን እየሰፋ ስለመጣ ከቲክቶክ ጋር መወዳደር ስላለበት YouTube short form የሚባለውን አምጥቶታል። Specially ጀማሪ ከሆንክ እኔ አንድ ቪዲዮ almost ከ50 ሰዎች በላይ ሂዷል። አንድ ቪዲዮ short ቪዲዮ like በአንድ ወር ውስጥ ቪዲዮ ጀምሬ እንዴ በቃ popular ሆንኩኝ በቃ እኔማ ያልኩበት ጊዜም ነበረ። ግን ምንድነው የሆነው? Short ቪዲዮ upload አደረግኩኝ። ያ short ቪዲዮ በጣም ብዙ ሰዎች ጋር ደረሰ። በጣም እኔ ራሴ ገርሞኛል። በጣም ብዙ ሰዎች ያንን ቪዲዮ አዩት። በጣም ብዙ ሰዎች ብዙ subscriber ኦችን ከአንድ short ቪዲዮ አግኝቻለሁ። ስለዚህ ጀማሪ ከሆንክ specially at this time short ቪዲዮዎችን ስራ። የ short ቪዲዮ አዲስ ጀማሪ ከሆንክ በጣም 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 አልጎሪዝሙ ይወዳል፣ በጣም ይደግፋል። More አንተ እንድትሰራ ይገፋፋል። በጣም ካሰብከው በላይ ብዙ ሰዎች ጋር እንዲደርስ ስለሚያደርግልን። ሶስተኛው በጣም ብዙዎች የሚሰቃዩበት የሚቸገሩበትን ነገር ልንገራችሁ፣ backup ቪዲዮ አለመኖር። ቪዲዮ ትሰራለህ፣ ዛሬ record ታደርጋለህ፣ ነገና ከነገ ወዲያ edit ታደርግና ከዛ በኋላ upload ታደርጋለህ። Next የተዘጋጀ ቪዲዮ እጅ ላይ የለም። ከዛ ቪዲዮውን እያሰብክ or ደግሞ እየቀረጽክ script ኡን እየጻፍክ edit እያደረግክ upload ማድረግ የነበረብህ time ያልፋል። ከዛ ሳምንታት ያልፋሉ። ከዛ ወደ ተስፋ መቁረጥ ወደ መናደድ ትሄዳለህ። ምክንያቱም backup ቪዲዮ መጀመሪያ አላስቀመጥክም። እኔ recommend የማደርግህ የሆነ ቪዲዮ ቻናል ከከፈትክ በትንሹ YouTube channel ን create ከማድረግ በፊት ለ2 ወር ሊበቃህ የሚችል ቪዲዮ በሳምንት አንድ ቪዲዮ upload ማድረግ የምትችል ከሆነ፣ በአንድ ወር ውስጥ አራት ቪዲዮ upload ካደረግ፣ በየሳምንቱ ቀንህን ጠብቀህ consistently አራት ቪዲዮ upload የምታደርግ ከሆነ ስምንት ቪዲዮ ሳይኖርክ YouTube channel እንዳትከፍት እየከፈትክ ከሆነ። ከፍተህም ከሆነ ደግሞ አሁን ቪዲዮዎችን እየቀረጽክ የተለያዩ ቪዲዮዎችን እየሰራህ backup አስቀምጣቸው። ዛሬ የሰራኸውን ቪዲዮ upload አድርገህ ነገ ባዶ እጅህን አትሁን። ምክንያቱም አንደኛ ችግር ሊያጋጥም ይችላል። ሁለተኛ ደግሞ ሀሳብ ሊጠፋብህ ይችላል፣ record ለማድረግ ያሰብከው ሀሳብ። ሶስተኛ ላይ ደግሞ ቀርጸም ሊጠፋብህ ይችላል። አራተኛ script ጽፈህ ደግሞ ድጋሚ አፍርሰህ ልትጽፍ ትችላለህ። ስለዚህ YouTube channel specially አዲስ ጀማሪ ከሆናችሁ እመኑኝ በቂ ቪዲዮ ለ2 ወር የሚበቃችሁ በሳምንት አንድ ቪዲዮ upload የምታደርጉ ከሆነ ስምንት ቪዲዮ ሳይኖራችሁ YouTube channel ጭራሽ እንዳትከፍቱ። አንዳንድ ሰው አንድ ቪዲዮ record ያደርግና YouTube channel ከፍቶ ከዛ በኋላ next ቪዲዮ የለም። ከዛ ወራቶች ያልፋሉ፣ ሳምንታት እያለፉ በኋላ ተስፋ ወደ መቁረጥ YouTube ደግሞ እንዲረሳችሁ ያደርጋል። Consistently በሳምንት ሰኞ upload የምታደርጉ ከሆነ በተመሳሳይ ሰዓት ቀኑን ሳታዛንፉ time ኡን ሳታዛንፉ በየሳምንቱ at least ለ5 6 ወር ሳታቋርጡ upload አድርጉ። ከዛ በኋላ ታሪክ ይፈጠራል። ምክንያቱም YouTube መጀመሪያ consistency ዎችን በጣም ይወዳል። በ Upload የምታደርጉትን ቪዲዮ እያየ audience ኣችሁን እያሰፋ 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 ይሄዳል። ቅድም እንዳልኳችሁ መጀመሪያ ከአዲስ አበባ ይጀምራል። ከዛ ወደ አዳማ፣ ከዛ ወደ ውጭ ሀገርም ይመጣል። Especially ኢትዮጵያ አማርኛ ተናጋሪዎች or ደግሞ አማርኛ ቃላትን የሚሰሙ ሰዎች ያሉበት አካባቢ ላይ፣ ዲሲ ላይ፣ ሚኒሶታ፣ አትላንታ፣ ካናዳ፣ የተለያዩ ሀገር ላይ የኛ የኢትዮጵያ ልጆችና የኤርትራ community ያለበት አካባቢ ላይ expand እያደረገ አልጎሪዝሙ የእናንተን audience እያፈላለገ በኋላ ላይ እያደጋችሁ ትሄዳላችሁ ማለት ነው። ሁለተኛ ደግሞ high expectation አለ። በጣም expect ያደርጋል የኛ ሰው። 10 ቪዲዮ ሰራና ምንድን ነው አንዱ ቪዲዮ እንኳን 100 ሰው እንኳን አያይልኝም እንዴ በቃ ምናምን ብለው፣ ወይ ደግሞ በቃ ይሄ ቪዲዮ የሚገርም ቪዲዮ ነው፣ በቃ ይሄ ታሪክ የሚቀይር ቪዲዮ ይልና አንድ ቪዲዮ ላይ በጣም ረዥም ጊዜ ይወስድና ያንን ቪዲዮ upload ያደርጋል። ከዛ ስታይ የለም፣ 10 ሰው ነው view የሚያደርገው። I understand ያናድዳል። I understand frustration ይፈጥራል። ነገር ግን ቀድመህ ከመጀመርህ በፊት ከተረዳኸው ብዙም አታዝንም። Okay, you are expecting that because እየጀመርክ ነው፣ ጀማሪ ነህ፣ ብዙ ተከታይ የለም፣ አንተ ማን አያቅህም፣ አልጎሪዝሙ አያቅህም፣ ማንም አያቅህም። ገና አዲስ content እያመጣ ነው። አንተ የምታወራውን ነገር የሚፈልጉ ሰዎች ማን እንደሆኑ አልተለዩም። ስለዚህ expectation ን በደንብ አውርዶ upload ስታደርግ ቪዲዮ okay ሶስት ሰው ካየልኝ በቂ ነው ብለህ ጀምረው። ምክንያቱም እንዳትጎዳ፣ ተስፋ እንዳትቆርጥ፣ ነገ ሌላ ቪዲዮ upload እንዳታደርግ፣ እንዳትቀርጽ መንገድ ስለሚዘጋብህ፣ frustration ስለሚፈጥርብህ ከቻልክ expectation ን በደንብ አውርደው። እኔ የምሰራው ደስ እንዲለኝ ነው። እኔ የምሰራው ለማስተማር ነው። 10ም ሰው ካየልኝ ሁለት ሰው ካየልኝ በቂ ነው። በነገራችን ላይ 10 ሰው አየልህ ማለት በጣም ብዙ ሰው ነው። 10 ሰው እንደ ቁጥር አትየው፣ እንደ ሰው ነው። አስሮቹ ሰዎች ናቸው። የሆነ ሰው 10 ሰው ቁጭ ብሎ እስቲ የሰራው ሊል ብሎ በኮምፒውተር ከፍተህ ብታሳየው ደስ አይልም? ለጓደኞች 10 ሰው ሰብስበህ እንደዛ አስቦ ከ subscriber ጀርባ ያሉት ቁጥሮች ብቻ አይደሉም። በነገራችን ላይ ስለ subscriber እያወራን subscribe አድርጋችሁታል? እስካሁን subscribe ካላደረጋችሁ በቃ መጣላታችን ነው። አሁን subscriber አድርጉ፣ like በ like አድርጉ። ምክንያቱም አልጎሪዝሙ በጣም ደስ ይለዋል፣ ማለት እኔም ደስ ይለኛል of course። ስለዚህ subscribe የሚባለው ቁጥር ብቻ አይደለም፣ ሰዎች ናቸው። Subscribe ያደረጉ ሰዎች ናቸው። Click አድርጎ subscribe ያደረጉ ሰዎች ናቸው። ያንተን content ስለወደዱ፣ ያንተን personality ስለወደዱ subscribe ያደረጉ ሰዎች ናቸው። 10 ሰውም subscribe ካደረገ፣ 100 ሰው subscribe ካደረገ you are lucky። Imagine አድርጎ 100 ሰው እዛ ጋር ቆሞ አንተን ሲወድ፣ አንተ የሰራውን content ሲወድልህ ደስ አይልም? ስለዚህ subscriber አንዳንድ በቁጥር ብቻ ነው ሰዎች የሚለኩት። Subscriber real ነው፣ ሰው ነው ከጀርባ ያለው፣ subscribe ያደረገልህ ሰው ስለሆነ expectation ን በደንብ አውርዶ። ከዛ ውጪ መንገድ ላይ ትቀራለህ። የፈለክበት አላማ ጋር ሳታሳካ መንገድ ላይ ተስፋ ቆርጠህ እንዳትቀር ማለት ነው። ዋናው ነገር ደግሞ አንደኛ ብዬ የማስበው consistency ይፈልጋል ዩቱብ። ምን ያክል ይሄንን content creation seriously ትወስደዋለህ? እንዴት እንደ business run ታደርገዋለህ? ዩቱብ ዝም ብለህ ሲመችክ ብቻ፣ mood ኡ ሲኖርህ ብቻ upload እንድታደርግ expect አያደርግም። ይሄንን ዩቱብ ዲዛይን ያደረጉ ሰዎች business owner ኦች ናቸው፣ የቢዝነስ ባለቤቶች ናቸው። አንተ ነጋዴ ብትሆን ሱቅ ከፍተህ ሱቅህን ሲመችህ ብቻ እንደምትከፍተው በየቀኑ ገንዘብ መስራት አለብህ። በየቀኑ አዳዲስ ነገሮችን product ማምጣት አለብህ አይደለ? እስቲ አስባቸው፣ ቢዝነሳችን ነው ብሎ የሚሰሩ ሰዎች ቀን ከሌሊት ይሰራሉ። አንተ ደግሞ YouTuber የመሆን እቅድ ካለ consistency፣ time ኡን ሳታዛንፍ በየሳምንቱ ጊዜህን ጠብቀህ ትክክለኛ ቪዲዮ፣ በየቪዲዮ ከቪዲዮ ቪዲዮ የተሻለ ኦዲዮ፣ ከቪዲዮ ቪዲዮ የተሻለ script፣ የተሻለ editing እያደረግህ ራስህን እያሻሻልክ ካደግክ እመነኝ በሚቀጥለው 5 ዓመት ውስጥ ሌላ ታሪክ ውስጥ ነህ አንተ ያለኸው። ምክንያቱም አሁን የምትሰራው ቪዲዮ ለዛሬ ተመልካች ብቻ አይደለም፣ ነገም ገና millions of ሰዎች መጥተው ያንተን ቻናል ያዩታልና consistency ይኑርህ። YouTuber በጣም እንደ ቢዝነስ ነው ማሰብ ያለብህ እንጂ ሲመችህ ብቻ upload የምታደርገው or ደግሞ ጥሩ ነገር ሲያጋጥምህ ብቻ upload የምታደርገው ነገር መሆን የለበትም። At least ዩቱብ ላይ ገንዘብ ሰርቼ ነገ ራሴን ቀይራለሁ፣ ነገ ብዙ follower ኦችን ብዙ ተከታዮችን ማፍራት እፈልጋለሁ፣ ብዙ ሰዎች ጋር ደርሼ ብዙ ሰዎችን ማስተማር እፈልጋለሁ፣ መረጃ መስጠት እፈልጋለሁ የሚል dream ካለ እመነኝ consistency እጅግ እጅግ በጣም አስፈላጊ ነው። እስካሁን ከኔ ጋር ስለቆያችሁ ከልብ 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 አመሰግናለሁ። የተለያዩ financial ምክሮች እዚህ ዩቱብ ቻናል ላይ አስቀምጠንላችኋል። Description ላይም comment section ኑም ላይ የተለያዩ ሀሳቦችን አስቀምጠናል፣ ቪዲዮችን አስቀምጠናል። እየገባችሁ ተማሩባቸው። ሀሳብ ጥያቄ ካላችሁ comment section ኑ ላይ ጻፉልኝ። ቴሌግራም channel ን join አድርጉ። እዛ ጋር ብዙ ሰዎች አሉ፣ ብዙ community አለ። ጥያቄ ካላችሁ እዛ ጋር post ማድረግ ትችላላችሁ። ቴክኖሎጂ ከጥያቄ ካላችሁ፣ ስራ ፍለጋ ከፈለጋችሁ፣ ድጋፍ ከፈለጋችሁ በጣም ብዙ ሰዎች እዛ ጋር ስላሉ ቴሌግራም channel ኡን join ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ peace።